የካማሞሊ ሻይና መድኃኒቷን ሰጥቻታለሁ። አሁን ተኝታለች።
አመሰግናለሁ አይሼ።
አንተስ ደህና ነህ ማሂር?
እውነት ለመናገር በራሴ ደስተኛ አይደለሁም።
በጣም ከባድ ቀን ያሳለፍነው፣ ግን ጠንካራ ቤተሰብ ነን። ስለዚህ ይህንንም እናልፈዋለን። ማን ነው?
ኡሙት ነው።
እሺ፣ ስለ አሊ ጠይቀው፣ ከዛ በኋላ እሄዳለሁ።
ሄሎ ኡሙት፣ ጀርመናዊን አገኘኸው እንዴ?
አሊ ተይዟል። ፖሊስ ጣቢያ ነው ያለው።
ምን?
ወንድም የምርህን ነው? ምን ተፈጥሮ ነው?
ቆይ አልገባኝም። እንዴት ሊይዙ ቻሉ? አልገባኝም። ምን ተፈጥሮ ነው?
የጉልጄ ቡድን ናቸው ሆስፒታል ውስጥ የያዙት። የደህንነት ካሜራ ቅጂዎቹንም አጥፍቻቸዋለሁ። እንዴት እንደዛ ሊሆን ቻለ? ብቻ ክትትል ክፍላችን ውስጥ ሳጣው ሆስፒታል ሄጄ ስጠይቅ ነው መያዙን ያወቅኩት።
ወንድሜ አሁን ምን ልናደርግ ነው? ምንድን ነው የምናደርገው? ቆይ ተናግሯል እንዴ?
እሺ፣ እስካሁን በእቅዱ ላይ ተቃውሞ ያለው ሰው አለ?
በጣም ቆንጆ እቅድ ነው።
ችግር ያለበት አይመስለኝም።
እውነት ለመናገር እኔም በጣም ጥሩ እቅድ ሆኖ ነው ያገኘሁት።
ጥሩ። ነገር ግን ሁልጊዜ ሁሉንም ነገር መቆጣጠር አንችልም። የሆነ ጊዜ ላይ ህይወት በእኛና በእቅዳችን መካከል ሊመጣ ይችላል። ለዚህ ነው ሁሌም እያንዳንዳችን ለድንገተኛ ለውጦችና ችግሮች መዘጋጀት ያለብን። በጉምሻይ ድርጅት ውስጥ ስለምንሰራ በፍጹም እኛን ሊያውቁን አይችሉም። ነገር ግን ፖሊስ ጣልቃ ሊገባ ይችላል። እሱ ደግሞ ከእቅዳችን በላይ ነው። ልንያዝ እንችላለን። ይህንን ማድረጋችን አስፈላጊ ነው። ከመካከላችን አንዳችን ከተያዝን የምንናገረው እኔ የኡሙት የሩኮግሉ ቅጥረኛ ነኝ ብቻ ይሆናል።
እንዴት ይሆናል ወንድሜ? አንተን አሳልፈን እንድንሰጥ ነው ፍላጎት?
አይ እንደዛ እንኳን አይደለም። ምክንያቱም ኡሙት የት እንዳለ አይታወቅም። ስለዚህ ቢፈልጉኝ እንኳን እኔን ሊያገኙኝ አይችሉም። ግን ምርመራ ያደርጋሉ። ለዛም ነው መዘጋጀት አለብን። የወንድሜና የአባቴን ሰነድ ማስተካከል አለብን። ምክንያቱም ሰነዱን ከፍቶ ማየታቸው የማይቀር ነው።
በጣም ጥሩ።
ስለዚህ ሳይታሰብ ድንገተኛ ነገር ቢገጥመን እንኳን ይህንን ሁኔታ ልንጠቀምበት እንችላለን።
እሺ፣ ግን ሚስጥራዊ ቦታ ያስፈልገናል።
ግን ምን?
እንደዚህ መናፈሻ ውስጥ እየተገናኘን መስራት አንችልም።
እሱም በእኔ ጣሉ። ለእሱ ምንም አታስቡ። እኛም ቢያገኙን እንኳን ሊያገኙት የማይችሉት ቦታ አዘጋጃለሁ። በተለይ አሊ፣ አንድ የምነግርህ ነገር አለ። ምናልባት አንተ ከተያዝክ ከኮምፒውተር ላይ ስለኛ ያለውን መረጃ በሙሉ ማጥፋት አለብህ።
ሁልጊዜ እንደዚህ አይነት ቀላል ነገር ብታዘኝ ብዬ ስመኝ ነበር። አታስብ።
ቀለል አድርገህ አትየው።
እስር ቤት በጣም ቀይረሃል አይደል ማሂር?
በጥሩ መልኩ አዎ።
እንግዲያውስ እንጀምር። አሊ ምን ሊያወራ ይችላል? እንደተነጋገርነው ለኡሙት ነው የምሰራው ብሎ ነው የሚናገረው። በፍጹም አሳልፎ እንደማይሰጠኝ እርግጠኛ ነኝ። በቃ እደውልልሃለሁ። ኮሚሽነር ጉልጄ መጣሁ።
ሂድ ግባ።
ኮሚሽነር ጉልዜ፣ በፍጥነት እንደምትደውይልኝ ባውቅ ኖሮ መጀመሪያም አልመጣም ነበር።
እባክህ ተቀመጥ። አንድ የያዝነው ተጠርጣሪ አለ። አሊ ሀውር ይባላል። የጀርመን ዜግነት ያለው ሰው ነው። በሳይበር ወንጀል በሁለቱም ሀገሮች ውስጥ የወንጀል መዝገብ አለው። የቴሌቪዥን ስርጭቱንም የጠለፈው እሱ እንደሆነ ታውቋል። በአሁኑ ሰዓት በእሱ ላይ ምርመራ እያካሄድን ነው።
እንኳን ደስ አላችሁ።
ሌላም አለ። እሱን የቀጠረው ሌላ ሰው እንደሆነ ተናዟል።
ማን ነው?
ኡሙት ዮሮኮግሉ ይባላል። በምርመራ ላይ ነን፣ ግን እስካሁን ምንም ነገር አላገኘንም።
ኡሙት ዮሩኮግሉ።
ምን ነው ታውቀዋለህ እንዴ?
አቶ ደሚር ጉምሻይ ዛሬ ተመሳሳይ ስም ነበር የነገረኝ።
እንዴት? ይሄ ሰውዬ ማን ነው? ቆይ አቶ ደሚርን እንጠይቀው እንዴ?
አይሆንም፣ አይሆንም። የነገርኩሽ ጓደኛ ስለሆነን ነው። በምላሹ ውለታ እንድትውይልኝ እፈልጋለሁ።
ጓደኝነታችን ውለታ። አቶ ቺናር ምን ሆነሃል? በድጋሜ ምን ተፈጥሮ ነው? ትሰማኛለህ? ሁሌ ፋሲካ እኮ የለም ታውቃለህ አይደል?
ጉልጄ፣ የምሬን ነው የምልሽ። አቶ ደሚር ጉምሻይ ስለዚህ ነገር ማወቅ የለበትም።
አልገባኝም።
ለእኔ ምንም ነገር አልነገርሽኝም። ምንም ነገር ሳትነግሪኝ ነው የተመለስኩት። ተግባባን?
ለምን?
ለተከሳሹ ደህንነት ሲባል፣ በሌላ አገላለጽ ሰውየው ከዚህ በሕይወት እንዲወጣ ማለት ነው።
አቶ ቺናር፣ በህይወቴ ለመጀመሪያ ጊዜ አንተ ጥሩ ሰው እንደሆንክ አምኜ ነበር። አንተ ግን አታለልከኝ። እና ለምንድን ነው ቆይ አሁን የማምንህ? በድጋሜ እንደማታታልለኝ በምን አውቃለሁ?
የምናገረው እውነት እንደሆነ ታውቂያለሽ። ሁልጊዜም ማለት ነው። ተሳሳትኩ? አሊ የሚባለውን ልጅ በሕይወት እንዲኖር የምትፈልጊ ከሆነ ኮሚሽነር ልትጠብቂው ይገባል። ምክንያቱም አቶ ደሚር ስለዚህ ሰው እያወቀ ማለት አሊ ያበቃለታል ማለት ነው። የእሱ ሕይወት በእጅሽ ላይ ነው ያለው። ደህና ደሩ።
ወንድሜ ሀሊል፣
ማን ነው?
እኔ ደሚር ጉምሻይ ነኝ።
ደሚር። ደሚር፣ ዛሬ ምን እግር ጥሎ ወደዚህ መጣ? በድጋሚ ችግር ውስጥ ገብተህ ነው?
የሮኮግሉ ቤተሰብ ናቸው። በድጋሚ መጥተዋል። እናም እነዛ መሰሪዎች የት እንዳሉ ለማወቅ ምርጡን ሰው መርጬ ነው የመጣሁት።
ምርጥ የሚባለው ሰው ደሚር፣ እስከ ዛሬ በደንብ ሳይህ ነበር። በጋዜጦችና እንዲሁም በቴሌቪዥን ላይ በጣም ተዋርደሃል። ከ20 ዓመት በፊት እንደነበርከው ሆነ እኔ ጋር ብትመጣ ኑሮ ይህንን ጉዳይ እንፈታው ነበር።
ጉዳዩ ተዘግቷል አይደል?
ሕፃኑ ከዚህ በኋላ አይናገርም። ያከመውንም ሐኪም ፈቃድ እስከ መጨረሻው አሰርዘነዋል። ስለዚህ አደጋው ብቸኛ ምስክር ከጨዋታ ውጭ ሆነ። ሰላሚን ደግሞ ወደ አእምሮ ሆስፒታል እንልከዋለን። የዚህን የግድያ ፍርድ ስማ ደሚር፣ ብቻ አንተ ቃልህን ፈጽሞ የማታጥፍ ከሆነ እኔም እጠብቅሃለሁ፣ አንተም ትጠብቀኛለህ። ስለዚህ ምንም ችግር አይኖርም።
አመሰግናለሁ ወንድሜ፣ ሕይወቴን ያተረፍክልኝ። የእውነት እምልልሃለሁ። ገንዘቡን ቢወስድ ኖሮ ቃታውን አልስበውም ነበር፣ አልገለውም ነበር። ያ ደደብ ኢብራሂም ግን አልቀበልም አለ። ለልጆቹ ለማውረስ እንደሚፈልግ ነገረኝ። ይኸው መጨረሻው።
ይኸውልህ ደሚር፣ አንድ የወንድምነት ምክሬን ልለግስህ። የካሳ ገንዘቡን ክፈልና ነገሩን እርግፍ አድርገህ እርሳው። ይህ ክስተት በጣም ችግር እንደሆነብህ አይቻልም። ይሄ ይዞ ገደል ሊገባ ይችላል። እናም ተጠንቀቅ። አንተ ግን ምንድን ነው ያደረገው? ከፋል። ትልቅ ደረጃ ስትደርስ ትምክተኛ ሆነህ የልብ ጓደኛህን እኔን ረሳ። ደሚር፣ ትዕቢት የሰይጣን በጣም ተወዳጅ ስሜት ነው።
ዋናው ነገር ምን መሰለ፣ ኡሙት ዮሮኮግሉ እንደገና ከመጣ እና ማስረጃዎችን ካገኘ የተዘጋውን የክስ ፋይል እንደገና የሚከፍት ይመስልሃል?
ደሚር፣ ከፍርድ ቤት መባረሬን የረሳው ይመስለኝ። እነዚህን ነገሮች መከታተል አለ። አንተ እኮ የሕፃን ልጅ ገዳይ ነህ ወንድሜ። አሁን ሕጎቹን ሁሉ መማር እንዳለብህ ማወቅ አለ።
ወንድሜ ለንግግር ተጠንቀቅ፣ ካልሆነ አሳዝንሃል።
እሺ ተረጋጋ፣ ተረጋጋ፣ ተረጋጋ ደሚር። አንድ ምስክር እንኳን ከመጣ ፋይሉ በድጋሚ ይከፈታል። ገባህ? በግድያ ላይ ምንም አይነት የጊዜ ገደብ የለም። ያው በፊት ቀላል ነበር፣ አሁን ግን ከባድ ሆኗል። ተንቀሳቃሽ ስልኮች፣ ካሜራዎች የመሳሰሉት ነገሮች አሉ። ለማንኛውም አንተ ምንም አትጨነቅ። በአንተ ቦታ የተቀጣው ማን ነበር? ስለዚህ ለሰላሚ የተወሰነ ነገር እንከፍለዋለን። ከዛ በኋላ ምንም አታስብ፣ ምንም ነገር አይደርስም።
እርግጠኛ ነህ?
አዎ እርግጠኛ ነኝ። ግን አሁንም ቢሆን መጠንቀቅ አለ። የሚፈጠረው ነገር አይታወቅም።
ይገባኛል። እንግዲህ ደሚር ስልኩን ይዞ አልሄደም ማለት ማንም እንዲከተለው አይፈልግም ማለት ነው።
እና ሲመጣ ምን ላድርግ? ምን እያልከኝ ነው?
እንዲሁ ዝም ብለሽ ስነ ልቦናውን አጣሪ፣ እንዲያወራ አድርጊው። ምናልባት የአሊን ስም ካነሳ ወይም በሳይበር ጥቃቱን የፈጸመው ሰው ተይዟል ምናምን ካለሽ ቶሎ ደውይልኝ።
እሺ እሙት፣ አንተ ግን እንዴት ነህ?
አሁን ደህና አይደለሁም። አሊን ከዚህ ሳስወጣው ነው ደህና የምሆነው። አይሼ በቃ ልዘጋው ነው። በኋላ እናወራለን። እደውልልሻለሁ።
አቶ ቺናር አታስብ፣ ወይዘሮ ጉልጄ እንደፈለግከው እያደረገች ነው። የተጠርጣሪው ስም በሰነዶቹ ላይ ተቀይሮ ሌላ ስም ተሰጥቶታል።
የአሊን ነገር አንተ ትወጣዋለህ አይደል? ላምንህ እችላለሁ?
ኧረ አታስብ፣ በእኛ ኃላፊነት ስር ያሉትን በሙሉ እንንከባከባቸዋለን። ከዛ ውለታህን በዛ መልሳለሁ።
ምንም ውለታ የለብህም ወንድሜ። ይህንን ካደረክልኝ ውለታ እንጂ ግዴታ አይደለም።
እሺ፣ አመሰግናለሁ።
ዛሬ በሕይወቴ እንግዳ ነገር ተፈጥሯል። ለመጀመሪያ ጊዜ ከወንድምና እህቴ ጋር እንደሆንኩ ተሰማኝ። ቤተሰብ እንዳለ ተሰማኝ። ነገ ሁሉንም ፊት ለፊት ተገናኝተን ልነግርሽ እፈልጋለሁ። ለምን ነገ ከስራ በፊት አብረን ቁርስ አንበላም? እውነቴን ነው የምልሽ። ደግሞ በጣም ነው የናፈቅሽኝ።
አቤት።
ደህና ነህ? ድምፅህ የተረበሽክ ይመስላል።
አንቺ ደህና እንደሆንሽ ተስፋ አደርጋለሁ ወይዘሮ ጀረን። ምን ተፈጥሮ ነው የደወልሽልኝ?
ምንም አልተፈጠረም። ሰው ካስፈለገሽ ደውዪልኝ ብለኸኝ ነበር። ምን ነው? ምን ሆነሃል?
ይቅርታ፣ ስልኩን ልዘጋው ነው።
የት ነው ያለኸው? ስማኝ፣ አሁኑኑ ተገናኝተን ማውራት አለብን።
ይቅርታ፣ አይመቸኝም። አሁን አባትሽ የሰጠኝን ስራ መጨረስ አለብኝ።
ቺናር፣ እየጠየቅኩ አይደለም። የግድ ማውራት አለብን። በአንድ ሰዓት ውስጥ እጨርሳለሁ። እና ትመጣለህ ወይስ ያለህበት ልምጣ?
የሆነ የተምታታብሽ ነገር ያለ ይመስለኛል። አንቺ እንደፈለግሽ ና ስትይኝ የምመጣ ሰው አይደለሁም። እስካሁን ያልገባሽም እንዴ?
አንተ ነህ እንጂ እዚህ ጋር የተምታታብህ። እኔ ንዴትህን የምትወጣብኝ የቦክስ መለማመጃ አይደለሁም። እሱን መረዳት ይኖርብሃል። ትሰማኛለህ? ስለ ታማኝነት በአካል አግኝቼ ላዋራ እፈልጋለሁ። ግን አታስብ፣ አንተ የማይመች ከሆነ አባቴ ጋር መደወል እችላለሁ።
እሺ፣ መናገር ያለብሽ ነገር ካለ አሁኑኑ ደውይና ለምትፈልጊው ሰው ተናገሪ። ግን ከዚህ በኋላ እኔን ልታስፈራሪኝ እንዳትሞክሪ። የችግርሽ መድኃኒት እኔ ከሆንኩ ደግሞ መጠበቅ ይኖርብሻል። በቃ ደህና ደሪ።
እንዴት? ቆይ እንዴት ብትደፍር ነው?
እሺ፣ ይህንን ከዚህ ላይ እናንሳ። ያኔ ሌላውን አናነሳም። ታዲያ ይሄ እንዴት ይሆናል? በፍጹም አይሆንም። አህ እጭ! እንዴት ያናድዳል! ሲያናድድ። ቡና ብጠጣ ኖሮ በተሻለ መልኩ ማሰብ እችል ነበር። ግን ቡና የለም። ይህንን መልሶ መውሰድ አይቻልም። ይህንንም መደገፍ አይቻልም፣ ምክንያቱም ምንም ጥቅም የለውም። ጥሩ፣ በድጋሚ ስለ derivative ማሰብ ካለብን
ኦ በጣም ጥሩ ነው። ራስህን በስራው ጥረሃል። እዚህም ሆነ ጊዜን አላባከንከውም። ክፈተው።
ምን ልናደርግ ነው?
እባክህ እጅህን ስጠኝ። በድጋሚ ወደ ቃለ መጠይቅ እስክትገባ በመሃል ሆስፒታል እንሄዳለን።
ጥሩ እንዳልክ። እሺ እንሂድ።
መጸዳጃ ቤት ብትገባ ጥሩ ነው።
አይ አልፈልግም።
ስለምንቆይ አሁን ግባ።
ሐኪም ቤት አይደል እንደ የምንሄደው? እዛው እጠቀማለሁ።
አሁኑኑ እዚህ ግባ። ሂድ፣ ቶሎ በል ሂድ።
አዎ እገባለሁ። አዎ ብገባ ይሻላል። ኡሙት፣ እዚህ ምን ትሰራለህ?
እንዴት ነህ?
እንዲህ እየተቋቋምኩት ነው። አንተ እንዴት ነህ? ምን አዲስ ነገር አለ?
እኔን እንኳን ተወኝ ወንድሜ። ቅድም ለራሲት ሻይና ለጉንፋን የሚሆን መድኃኒት ልኬልህ ነበር እና መጣለህ።
አንተ ነህ እንዴ ላከው? አንተ እንደላከው ባውቅ ኖሮ ጥሩ ነበር። እኔማ ያቺ የማትረባ ኮሚሽነር መስላኝ የሆነ ነገር ጨምራበት ቢሆን ብዬ አልጠጣሁትም።
ምስኪን አሊ፣ ከባድ ነው አይደል?
አይ ታውቃለህ፣ ከአሁኑ ተላምጄዋለሁ እና ደግሞ ከተባባልነው ውጪ እኔ ምንም ነገር አልተናገርኩም። አሁን የሚገርምህ የወንድሜ ኡሙት ሰነድ ፖሊስ ጣቢያ ውስጥ ነው ያለው።
ያንን የማይረባ ሰውዬ እርሰው።
አሁን ዋናው ያንተ ነገር ነው። ጉዳይ ወደ አቃቢ ሕግ ይሄዳል። ስለዚህ ምናልባት ፖሊሶች ነገ ተረኛ ፍርድ ቤት ሊያቀርቡ ይችላሉ። እናም በቁጥጥር ስር እንድትውል መጠየቃቸው አይቀርም። አዲሱ ጠበቃ በቅርቡ ይመጣል። የትምህርት ቤት ጓደኛዬ ነው። በስራው በጣም ጎበዝ ነው። አጠቃላይ ሂደቱን እሱ ይነግርሃል። እሺ
ወንድሜ፣ አንተ ለራስህ ብዙ ችግር ውስጥ ገብተሃል። ወደዚህ ስራ ከመግባቴ በፊት ሊመጣ የሚችለውን ነገር በሙሉ አውቄ ነው የገባሁበት።
አሊ ወንድሜ ስማኝ፣ ትንሽ ጊዜ ነው ያለን። አሁን በደንብ አዳምጠኝ እሺ። ያ የውሻ ልጅ ደሚር ጉምሻይ ስምህን ከሰማ አይለቅህም። ፍርድ ቤት መቅረብ የለብህም። ለዚህም ነው ከሆስፒታል ስትመለሱ መረጃ አቀባያቸው መሆን እንደምትፈልግ ለኮሚሽነር ጉልጄ ትነግራትና ጊዜ እናገኛለን። ትንሽም ቢሆን ጊዜ ይሰጠናል። ጉልጀን ይህንን ብለህ ማሳመን ከቻልክ ትለቀቃለህ። ተግባባን?
እሺ ይቻላል። አዎ ያንተ እቅድ ነው። ስለዚህ ያልከውን አድርጋለሁ። ቤት እንዴት ናቸው?
እኛ ደህና ነን። ያንተ ነገር ነው ያሳስበን። ግን አታስብ፣ እንደ ሁልጊዜው ይህንንም ቀን እናልፈዋለን።
በዚህ ጉዳይ እንኳን እተማመንብሃለሁ። ግን ማለፍ ባልችል እንኳን እንዳትጨነቅ፣ ማለቴ ራሴን መጠበቅ እችላለሁ። ስለዚህ እባክህ እኔን ለማዳን ብለህ እቅዱን አደጋ ላይ እንዳትጥል እሺ?
የማይመስል ነገር አታውራ። እንደዛማ ማሰብ የለብህም። ይህንን ስራ እኮ ያላንተ መስራት አልችልም። እሱ እንዳትረሳሽ። ራሴትን ችግር ውስጥ እንዳትከት።
እሺ። ውይ ረስቼው። በነገራችን ላይ የጀረን ኮምፒውተር ጠላፊ ማን እንደሆነች አውቄያለሁ። ስኳር ትባላለች እና በጣም የምትችል ሴት ነች። ማለቴ ስለ እሷ ብዙ አጣርቼ ስለነበር ነው እንደዚህ ያልኩት። ጎበዝ ልጅ ናት። የሚስጥር ቁጥር አይጥ ብለው ነው የሚጠሯት። በሚያሳዝን ሁኔታ ግን እሷን ያገኘኋት ስላንተ ብዙ ነገር ካወቀች በኋላ ነው። ተጠንቀቅ፣ ጀረን ጉምሻይ ስላንተ ምን ያህል እንደምታውቅ አናውቅም። እሺ።
ያለብን ጣጣ ሳያንስ ደግሞ የወይዘሮ ጀረን ነገር ተጨመረ። በጣም ጥሩ። አንተን ከዚህ አስወጣለሁ። እሱን ታውቃለህ አይደል? ከዛ በኋላ እነዚህን ችግሮች አብረን እንፈታቸዋለን። እና ምን ትላለህ ወንድሜ?
አዎ ተስማምቻለሁ ወንድሜ።
ሄሎ፣ እንዴት ሆንክ? በጣም ተጨንቄ ነበር።
ምን ሆነሽ ነው? 10 ጊዜ እኮ ነው የደወልሽው። መጥፎ ዜና ከሆነ አሁኑኑ ንገሪኝ። የምታገስበት ምንም ጊዜ የለኝም።
አይ አይደለም፣ 10 ጊዜ ስደውል የነበረው ስለተጨነቅኩ ነው። ስለረበሽኩ በጣም ይቅርታ ወንድሜ። እና ምን ተፈጠረ? አሊን አገኘኸው? አሁን እንዴት ነው? ደህና ነው? ወደ ቤት እየሄድክ ነው እንዴ? አክስቴን አናግረሃት ነበር? በጣም ብዙ ጥያቄ ጠየቅኩ መሰለኝ፣ ይቅርታ። እሺ ቀጥል።
አሊን አግኝቼው ነበር። ደህና ነው፣ በጣም ደህና ነው። አሁን ወደ ቤት እየሄድኩ ነው። አንቺስ ጋር እንዴት ነው? ደሚር ተመለሰ?
አይ እስካሁን አልተመለሰም፣ እየጠበቅነው ነው። ሉናም ተነስታለች። የእውነት እልሃለሁ ያቺ ሴት የሆነ ነገር ትሆናለች። ብቻ ልጇ እንዳይወርድባት ነው የምፈራው። እሙት ደሚር እየመጣ ነው። በቃ በኋላ እናወራለን። እባክህ ራስህን ጠብቅ። ያንተ ነገር እያስጨነቀኝ ነው።
እሺ በኋላ እናወራለን።
አቶ ደሚር የት ነበርክ? የት ሄደህ ነው? በጣም አስጨነከኝ እኮ።
የሚያስጨንቅ ነገር የለም። ማሳወቅ አይጠበቅም።
አይ አንድ ነገር ላናግር እፈልጋለሁ። በጣም ተናዳሃል፣ እናም ደግሞ ልክ ነህ። በጣም አስቸጋሪ ጊዜያቶችን እያሳለፍክ ነው እና እነዚህ ሁሉ ቀውሶች ማስተናገድ ቀላል እንዳልሆነ አውቃለሁ። እኔ ግን ከጎንህ ነኝ። የምሬን ነው። ያንን እንዳትረሳ። ክፍል ውስጥ ሜላቶን ያስገባልሃለሁ። እሱን ውሰድ፣ እንቅልፍ ይወስድሃል።
ደህና ደሪ።
ደህና ደር።
በስተመጨረሻ መጣ።
ምን ነው ተጨነቅሽ እንዴ?
ምን አይነት ጥያቄ ነው ደሚር? በሚገባ እጨነቃለሁ እንጂ አንተ እኮ ባለቤቴ ነህ።
እባክህ ከዚህ በላይ አታስጨንቀኝ። እኔ በጣም ደክሞኛል። ያንን ሁሉ ወቀሳና ውርደት የምቋቋመው ለአንተ ካለኝ ፍቅር የተነሳ ነው። እሱ አይገባህም እንዴ?
የምትይው ነገር በጭራሽ የሚታመን አይደለም። እና ደግሞ ከዚህ በኋላ ማንንም አላምንም።
እኔም እንደዛ።
ኧረ እባክሽ
ይህንን ስትል በመስማቴ በጣም አዝኛለሁ። ደሚር፣ እኔን ከዚህ በላይ ማየት የማያስደስት ከሆነ በቃ እኔ እስከወልድ ድረስ ሌላ ቤት ሆኜ መጠበቅ እችላለሁ።
ቶሎ ተስፋ ቆረጥሽ። በዚህ ጊዜ ፊትሽን ልታዞሪብኝ ነው? ያንን ሁሉ ጥፋትሽን እኮ ይቅር ብዬሽ ነው እየኖርን ያለነው። አንቺ ግን
እኔ በጣም አፈቅርሃለሁ ደሚር።
እና ታዲያ ስለምታፈቅሪኝ ነው ከኔ የምትርቂው? እንድነካሽ እንኳን አትፈቅጅልኝም። እየተጸየፍሽኝ ነው አይደል እንዴ? እንደዛ ከሆነ ደግሞ እኔ የምትጸየፍሽ።
ራህሳን ደህና ነሽ?
ራሴን በጣም አሞኛል። አሁን በዚህ ሰዓት ጭንቅላቴ ሊፈነዳ እየመሰለኝ ነው ያለው።
ራህሳን ራስሽን እያስጨነቅሽው ነው። እንዴት ለእኔ እንኳን ሳትነግሪኝ እንዲህ አይነቱን ውሳኔ ትወስኛለሽ? ይኸው አሁን ችግር ተፈጠረ።
እሙት እንደዚህ አይነቱን ነገር እንደሚያደርግ እኔ መች አውቄ። በሰዓቱ ወደ ሌላ ሀገር ሄዶ ነበር እኮ። እኔማ እዛው አንዲት ሴት አግኝቶ ያገባና ስለ በቀሉ ይረሳዋል ብዬ ነበር ያሰብኩት።
ራህሳን እንዴት ያንን ሁሉ ይረሳዋል? ህመሙ እኮ ውስጡ አለ። በ9 ዓመቱ የደረሰበት ሐዘን አሁንም ፊቱ ላይ በግልጽ ይታያል። አባቱና ወንድሙ አይኑ እያየ ነው የተተኮሰባቸው እና ያልበቃ ብሎ ደግሞ በአቃቢ ሕግ ፊት ጉዳዩ ተድበስብሶ ቀረ። ኡሙት ራሱን ያጣው ደሚርን እስር ቤት ማስገባት አለመቻሉን ያወቀ ጊዜ ነበር።
እባክሽ እባክሽ እንደዛ አትበይ።
እሺ እሙት፣ አሁን የምታውቀው ነገር ካልነገርከን የተሳሳተ ሰው ይሆናል የምናስረው። ስለዚህ ንገረን።
እና ቆይ ስታስቢ እነዚህ ልጆች ይሄንን ሰውዬ እስር ቤት ሳያስገቡ ሰላም የሚያገኙ ይመስልሻል? ስሚ፣ አንቺም ተዘጋጂ። ኡሙትን በትንሹም ቢሆን አውቀዋለሁ። ይሄንን ጉዳይ ፈጽሞ አይተውም። የቻለውን ሁሉ ያደርጋል። ቆይ ታያለሽ።
የፈጣሪ ያለ እባክሽን እንደዛ አትበይ ጉልጃን። ጉምሻይ ማለት እኮ በጣም መጥፎ ሰው ነው። ይኸውልሽ እሙት ማን እንደሆነ ያወቀ ዕለት ትልቅ ችግር ውስጥ ነው የሚከተን። ልጆቻችንን ይገላቸዋል።
እሙት፣ በጭንቀት እኮ ልሞት ነው። አሊ ደህና ነው?
ደህና ነው። ጠንካራ ነው። በጣም ጠንካራ ነው። ብታየው ልክ እንደ አንበሳ ነው። አንድ የማውቀው ፖሊስ አለና እሱ እየተንከባከበው ነው። ጠበቃ ማቆሜለታለሁ። ጓደኛዬ ነው። እንግዲህ ያለ እስራት እንዲወጣ የቻልኩትን ሁሉ አደርጋለሁ።
ፈጣሪ ይመስገን።
ኡሙት በጣም እንደተናደድክ አውቃለሁ፣ መብቱም አለ። ግን አንድ ነገር እንድታውቅ እፈልጋለሁ። ከአንተ ጎን መቆም እፈልጋለሁ።
ያው ምናልባት እንዳንተና እንደ ማሄር ብልህ ላልሆን እችላለሁ፣ ግን የምትፈልገውን አደርጋለሁ። ቡድን ውስጥም አስገባኝ። የተወሰነ ገንዘብ አለኝ። ገንዘብ የሚያስፈልግ ከሆነ ልሰጥ እችላለሁ። የምትፈልጉኝ ከሆነ አለሁኝ።
ያንቺ እዚህ መኖር ራሱ ለኛ በቂ ነው። አመሰግናለሁ።
የኔ ውድ።
እናመሰግናለን።
እሺ በቃ እኔ ልተኛ። ደህና ደሩ።
ደህና ደሪ።
ደህና ደሪ። ኡሙት፣ አንዴ ወጣ ብለን አየር እንቀበል።
እሺ ወንድሜ ይቻላል።
ወንድሜ እባክህን ተናግሬ ሳልጨርስ ጣልቃ እንዳትገባ። ታውቃለህ፣ ለካስ በሁለታችን መካከል ውሸት ካለ ዓይንህን ቀና ብዬ ማየት አልችልም። እስከ ዛሬዋ ቀን ድረስ ይህንን ነገር መረዳት አልቻልኩም ነበር። ዝም ያልኩባቸው ከሺህ በላይ ሰበቦች ነበሩኝ። ከዚህ በኋላ ግን ክህደት ነው የሚሆነው።
እባክህ ወንድሜ ተወው በቃ።
ከዚህ በኋላ ካክስቴ ኋላ መደበቅ አያስፈልገኝም። እሷ ልጅ ነው አለች። እኔ ግን ራሴን በደንብ አውቅ ነበር። የዛን የውሻ ልጅ ገንዘብ እያወቅኩ ነው የተቀበልኩት። እባክህ ወንድሜ እንደዚህ አትይኝ። አዎ ምናልባትም አብጄ ይሆናል። ብቻ ግን ልጅም ነበርኩ እና አባቴ ይሻለዋል ብዬ አምን ነበር። ምናልባት ወደ ሐኪም ቤት ብንወስደው በእግሩ ቆሞ ይሆናል ብዬ አስብ ነበር። እኔም ለዛ ነው ሄጄ ያንን ገንዘብ የተቀበልኩት። በኋላ ላይ ግን ሐኪሞቹ ምንም ፈውስ የለውም ሲሉ እኔና አክስቴ ትንሽዬ ሱቅ ብንከፍት የኡሙትና የኡማይ ሕይወት ዕጣ ፋንታቸው በሙሉ ይስተካከላል ብለን አሰብን። ምክንያቱም እጅግ በጣም ፈርቼ ነበር፣ አንተ ከምታስበው በላይ። ምናልባት ያንን ገንዘብ አልቀበልም የምል ከሆነ አባታችን አንድ ቀን ቢሞት የእናንተን የመጨረሻ ዕድላችሁንና የወደፊት ዕጣ ፋንታችሁን እንዳናበላሹ በጣም ፈራሁ። ነገር ግን ከዚያ ገንዘብ ላይ አንድ ሳንቲም እንኳን ለራሴ እንዳልተጠቀምኩ እንድታውቅ እፈልጋለሁ።
ወንድሜ ህይወታችን ብቸኛው ተስፋ የሱ ገንዘብ እንደሆነ ነበር ያሰብከው? ስማኝ ወንድሜ፣ ያኔ ልጅ ነበርክ። በልጅነት ላደረግከው ነገር ልፈርድብህ አልችልም በፍጹም። ግን ደግሞ ይህንን ነገር ለመቀበልም ትንሽ ጊዜ እፈልጋለሁ።
ሌላም አንድ ነገር አለ። ለዚህ ግን ምክንያት የለኝም።
ዛሬ ማታ እንዳትደውይልኝ።
ለምን ሲባል?
ከሴት ጋር ቀጠሮ አለኝ። የሚረብሸኝ ነገር አልፈልግም።
አዲስ ፍቅረኛ ያዝክ እንዴ?
ምን እያልሽ ነው? ሰው እኮ ሞልቷል። ጄረን፣ ይኸውልሽ እህቴ፣ ውጭ ብትወጪ ሀገሪቷን ሰው እኮ ነው የሞላት። እኔ የምለው ቆይ፣ ለምን አንዳንዴ እንኳን ካይሼ ጋር አብረሻት አትይም? ራስሽን እንድታገኘው አእምሮሽን ታጸደዋለሽ። በቃ።
በል ከሁለት አንዱን ምረጥ።
እንዴት ነኝ?
ቆይ ኮሌታው እስኪ ቀና በል። አዎ።
አሪፍ ነው።
እንዴት ነው?
በል ሂድ፣ ይቅና ብያለሁ።
አመሰግናለሁ።
መልካም እድል። ውይ ደክሞኛል። ምን ነው?
በአንተና በጠበቃው መካከል እኔ የማላውቀው የተፈጠረ ነገር አለ እንዴ? ሁሉንም ነገር ነው የነገርከኝ?
አዎ ሁሉንም ነገር ነው የነገርኳችሁ።
እርግጠኛ ነህ?
አዎ እርግጠኛ ነኝ። ምን ሆነሻል? በዚህ ሰውዬ ላይ ችክ ብለሻል። የማላውቀው ነገር አለ እንዴ?
የለም፣ ግን አሁን ያለው ከአባቴ ጎን ነው። ስለዚህ በጣም ልንጠነቀቀው ይገባል።
እሱን አንቺ ተውጪው። ያው እንደምታውቂው እሱ ለአንቺ ጥሩ ቦታ አለው።
የማይመስል ነገር አታውራ።
ለምንድን ነው የማይመስል ነገር የሆነው? የምሬን ነው። በሰርጉ ላይ ስትደንሱ ያያችሁ ሁሉ ይህንን ያውቃል። አባቴን ሁሉ እኮ ነው ያስደነገጣችሁት። ሰውየው እንደወደደሽ ያስታውቅበታል።
ጨዋታ ነበር። እሱ ሴቶችን ለማጥመድ የሚጠቀምበት ስልት ነው። እኔ ግን አልተሸወድኩለትም። እንደ ሌሎቹ አይደለሁም። ምንም አታስብ።